ሰላም ጤና ይስጥልኝ ክቡራትና ክቡራን የአውራ ክሊክ የዩቲዩብ ቻናል ተከታታዮቻችን፣ እንደምን ሰነበታችሁ? እኔ ኃይለ ማርያም አበበ ነኝ። እንግዲህ እንደተለመደው ዛሬም በአዲስ የ Microsoft Word ትምህርት ተገናኝተናል። ዛሬ የምናያቸው ስለ footnote ና endnote ይሆናል። እንግዲህ ለቻናላችን እንግዳ የሆናችሁ subscribe እንድታደርጉ በማክበር እየጠየኩኝ፣ የቻናላችን ቤተሰቦች የሆናችሁ ደግሞ share፣ like እና comment በማድረግ አጋርነታችሁ እንድትገልጹልን በማክበር እንጠይቃለን። ወደ ትምህርታችን ስንሄድ EndNote ንና footnote ን መች እንደምንጠቀም፣ ለምን እንደምንጠቀም ትንሽ ማብራሪያ ልስጣችሁ። EndNote ና footnote ማለት ለምሳሌ አንድ ጽሁፍ የጻፍነው ጽሁፍ ውስጥ research ሊሆን ይችላል። ለሚያነበው ሰው ሊረዳው አይችልም ወይም አዲስ ቃል ነው ብለን ስናስብ ማብራሪያ ለመስጠት የምንጠቀምበት መንገድ ነው። እንግዲህ EndNote ወይም footnote ማለት ይዘታቸው ተመሳሳይ ቢሆንም EndNote ማለት ከጽሁፉ መጨረሻ ላይ ወይም ጽሁፉ በግማሽ የገጹ ግማሽ ላይ ካለቀ description ኑ ወይም የምንሰጠው መግለጫ ከጽሁፉ ውስጥ በታች ይቀመጣል። ነገር ግን footnote ከሆነ የፔጁ ወይም ደግሞ የጽሁፉ ገጽ መጨረሻ ላይ ያስቀምጣል ማለት ነው። እስቲ አሁን ወደ footnote ና EndNote እንዴት እንደምንጠቀም እኔ ይህ ነገር እጅግ በጣም አስፈላጊ ነው። በተለይ መጽሐፍቶችን ለምታሳትሙ፣ research ኦችን ለምትሰሩ ሰዎች እጅግ የሚጠቅም ትምህርት ነው። አብራችሁን ቆዩ። እንግዲህ ወደዚህ ወደ ትምህርታችን ስንሄድ እዚህ menu bar ላይ reference የሚል አለን። Reference ን click እናደርጋለን። እንደምታዩት reference ን click እንዳደረግን እዚህ ጋር insert endnote ይላል፣ insert footnote ይላል። ይህንን እመጣበታለን። Next footnote የሚለውን ለምሳሌ ለት ያህል ያስቀመጥነው ጽሁፍ አለ። አሁን አዲስ አበባ የሚለውን ቃል ምንድን ነው፣ ትርጓሜውስ ምንድን ነው የሚለውን ነገር ማብራሪያ መስጠት ካስፈለገን select እናደርጋለን ማለት ነው። በነገራችን ላይ ይህንን ጽሁፍ ያገኘሁት Google search በማድረግ ከዊኪፒዲያ ላይ ነው ያገኘሁት። ስለዚህ ምን እናደርጋለን? አዲስ አበባ የሚለውን select እናደርግና እስቲ EndNote ን እንመልከት። ልክ EndNote ን click ሳደርግ ከጽሁፉ እታች ምን ያደርግልኛል? መስመር አስምሮ እዚች ጋር እንደምታዩት አንድ ቁጥር ብሎ አስቀምጦልኛል። አንድ ቁጥር ለምን አስፈለገ? የመጀመሪያው EndNote ነው ማለት ነው። ምክንያቱም የተለያዩ በጽሁፍ ውስጥ የተለያዩ ማብራሪያ የሚያስፈልጋቸው ቃላቶች ሊኖሩ ይችላሉ። እነዛም ባደረግን ቁጥር አንዱን ቃል የትኛው ለየትኛው ትርጉም ወይም ማብራሪያ እንደተሰጠ ለመለየት በቁጥር ያስቀምጥልናል ማለት ነው። ከዛ በኋላ የምናደርጋለን እዚህ ጋር አዲስ አበባ ማለት የኢትዮጵያ ዋና ከተማ ነው፣ ትርጉሙም new flower ነው ብለን እንዲያስቀመጥን። አሁን እዚች ጋር እቺ አንድ ቁጥር ናት አይደል? እዚች ጋርም አንድ ቁጥር አለ። ስናስጠጋ ምን ይላል? አዲስ አበባ is the capital city of Ethiopia, it meanings new flower ማለት ነው። ስለዚህ ማብራሪያ ሰጠን ማለት ነው። አሁን ይህ ሰው በ soft copy ለሚጠቀሙ mouse ኣቸውን እዚች ጋር አንድ ቁጥር ያለችው እዚህ ጋርም አለች፣ እዚህ ጋርም አለች። እሷን በተጠቀምን ትንሽ ጎላ ላርግላችሁ እንዲታያችሁ። እንደምትመለከቱት እዚች ጋር አንድ ቁጥር አለች select ያረኳት ማለት ነው። በተመሳሳይ መንገድ ደግሞ እዚህ ጋርም አለ። So አሁን እዚህ ጋር ያለው ገለጻ ሳስጠጋ በ soft copy ከሆነ እዚህ ጋር ያገኘው mouse ኡን ሲያስጠጋ፣ በ print out ወይም በ hard copy ለሚያነበው ሰው ደግሞ ከታች እናገኛለን ማለት ነው። በቀጣይ ሌላ ተጨማሪ ማብራሪያ የሚያስፈልገው ቢኖር ለምሳሌ እዚህ ጋር ኃይለ ስላሴ የሚል፣ Emperor ኃይለ ስላሴ የሚል አለ። እሱን select አድርጌ insert endnote ስለው ምን እንደሚያደርግ ተመልከቱ። የሚሰጠኝንም ቁጥር ልብ ብላችሁ ተመልከቱ። Insert endnote ስለው ምን አለ? Roman number 2 ሰጠ። እዚህ ጋርም ስትመጡ Roman number 2 ሰጥቷል። ይሄ ማለት ተራ ቁጥር ላይ አንድ ያለው ለአንደኛው ገለጻ ለአንደኛው የተሰጠ ገለጻ ሲሆን ተራ ቁጥር ላይ ሁለት ላይ ያለው ደግሞ ለተራ ቁጥር 2 ጋር ላለው የተሰጠ ማብራሪያ ነው ማለት ነው። ስለዚህ the last king of Ethiopia። ስለዚህ ማንም ሰው ቢሆን የትኛው ለየትኛው ማብራሪያ እንደተሰጠ ወይም ተጨማሪ መግለጫ እንደተሰጠ በዚህ በቀላሉ ይረዳል ማለት ነው። እንግዲህ ሶስት፣ አራት፣ አምስት እያልን የተለያዩ ቃላቶች ማብራሪያ ቢያስፈልጋቸው በዚህ አይነት መልኩ እናስቀምጣለን ማለት ነው። እንግዲህ ይሄ ማን ማለት ነው? EndNote ነው። እስቲ footnote ማለትስ ምን ማለት ነው የሚለውን እኒ footnote ሲሆን ደግሞ እስቲ እንመልከት። አዲስ አበባን የሚለውን select ላርግና ልክ footnote ኡን ስጫን ምንድን ነው የሚያደርገው? የገጻችን መጨረሻ Page ላይ ይሄዳል ማለት ነው። ትንሽ በማሳነስ ላሳያችሁ ግልጽ እንዲሆን፣ እንዲታያችሁ፣ እንዲገባላችሁ። አያችሁት? አሁን ምንድን ያደረገው? ልክ footnote ስንለው የገጻችን ከስር ነው ያለው፣ footer የሚገኝበት ቦታ ላይ ያስቀምጣል ማለት ነው። አሁን ቅድም ባሳያችሁ መልኩ እዚህ ጋር ማብራሪያችንን መጻፍ እንችላለን ማለት ነው። በተመሳሳይ መልኩ ለ Emperor ኃይለስላሴ የሚለውንም ትርጉም ለመስጠት select እናደርጋለን። Footnote ብለን ስንነካው የወረቀታችን ወይም የገጻችን መጨረሻ ላይ ማብራሪያውን ይሰጠናል ማለት ነው። እንግዲህ በ footnote ና በ endnote መካከል ያለው ልዩነት ይሄ ነው። በአገልግሎትና በጥቅም ግን ተመሳሳይ ነው። EndNote ና footnote ን በአግባቡ መጠቀም ትልቅ ጠቀሜታ አለው ማለት ነው። ክቡራን የአውራ ክሊክ የዩቲዩብ ቻናል ተከታታዮቻችን፣ የዛሬው ትምህርታችን ይህንን ይመስላል። ለቻናላችን እንግዳ የሆናችሁ subscribe እንድታደርጉ እየጋበዝኩኝ፣ የቻናላችን ቤተሰቦቻችን ደግሞ share፣ like ና comment በማድረግ አጋርነታችሁ እንድትገልጹልን በማክበር እጠይቃለሁ። እንግዲህ ከዚህ በፊት እንደነገርኳችሁ ምንም አይነት ጥያቄ፣ ምንም አይነት እንዲሰራላችሁ የምትፈልጉት ነገር ካለ በ comment ላይ አስቀምጡልን። እኛም እናንተን የምናውቀውን ለማሳወቅ የቻልነውን ያህል ጥረት እናደርጋለን። እስከዛው ሰላም ሁኑ። ሰላማችሁ ይብዛ።